በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን አመሻችሁ። የእግዚአብሔር ሰላም በያላችሁበት ይብዛላችሁ። እኔ ቤተሰቤ ሁላችንም ሰላም ነን። የክርስቶስ ኢየሱስ ሰላም በያላችሁበት ይብዛላችሁ። ትናንት ትዝ ይላችሁ ከሆነ በዚህ ሰዓት ስለተጠየኩት ጥያቄ ወይም ስለ ኢየሱስ መካከለኛነት፣ ጠበቃነት፣ ዋስነት አንዳንድ ነገሮች መልስ እንድሰጥ ተጠይቄያለሁ። እነሱንም መልሶች ለመስጠት የተዘጋጀው sharp 1 ሰዓት ተኩል ነበር። ኔትወርክ ስላቋረጠኝ ሁለት ጊዜ ጀምሬ ኔትወርክ አቋረጠኝ። አሁን በቀጥታ ስርጭት የቀረጽኩትን ነው ምልክላችሁ። በያላችሁበት ሰላም ይብዛላችሁ። እንጸልይ። ቅዱስና ጻድቅ የተፈራህ እግዚአብሔር ሆይ እናመሰግንሃለን። አሁን ደግሞ ስለ ልጅህ ስለ ኢየሱስ ክርስቶስ ቅዱሱ መንፈስህ ባስተማረን መጠን ልንማማር፣ ልንነጋገር፣ ለተጠየኩትም ጥያቄ መልስ ልሰጥ እነሆ በፊትህ አለውና መንፈስህን ልከህ እርዳኝ። ብቻዬን አታቁመኝ፣ ብቻዬን አታናግረኝ። መንፈስህን ልከህ አስተምረኝ፣ መንፈስህን ልከህ እንዳስተምር እርዳኝ። ሁሉም በሚችለው ልጅህ በኢየሱስ ክርስቶስ ስም አሜን። እንግዲህ ስለ ኢየሱስ የተወሰኑ ነገሮችን ነው የተጠየቅኩት። ከዛ በፊት ግን ኢየሱስ ብዙ ነገሮች ነው። ለምሳሌ ኢየሱስ የሕያው እግዚአብሔር ልጅ ነው። ኢየሱስ የእግዚአብሔር ቃል ነው። ኢየሱስ ጌታ ነው፣ ፈራጅ ነው፣ አማላጅ ነው፣ ዋስ ነው፣ ጠበቃ ነው፣ ብቻውን አዳኝ፣ ሕይወት፣ መንገድ፣ እውነት ነው፣ የእግዚአብሔር ቃል ነው፣ ፈጣሪ ነው፣ ራሱ እግዚአብሔር ነው፣ ሊቀ ካህን ነው የሚሉ ብዙ ነገሮች አሉት። ያን detail ያን ዝርዝር ነገር አሁን አላነሳም። የተጠየቅኩትን ብቻ ለመመለስ ያክል ኢየሱስ በቤተ ክርስቲያናችን አይሰበክም። አንተ ደግሞ ስትሰብክ ብዙ ጊዜ በእሱ ላይ ታጠነጥናለህ። ስህተቱ ያለው የቱ ጋ ነው? አንተ ጋ ነው ወይስ መጽሐፉ ጋ ነው ወይስ እንዳንተ ቤተክርስቲያን የሚያስተምሩ አባቶች ጋ ነው የሚል ጥያቄ፣ ትንሽ የተወዛገበ ጥያቄ ነው የቀረበኝ። ጥያቄውን ፈውሼ ነው የምመልስላችሁ። ስህተቱ ያለው መጽሐፉ ጋር አይደለም። ምንጊዜም ቢሆን ስህተቱ ሰዎች ጋር ነው የሚሆነው። እንግዲህ ማን ጋር እንደሆነ መጽሐፍ ቅዱሱ የሚለንን በጋራ እናያለን፣ እንማራለን። ጌታ ይረዳናል። መንፈሱን ልኮ ያስተምረን። ጸልየናል፣ ይረዳናል። እኔ እንግዲህ የተወሰኑ ነገሮችን ነው ስለ ኢየሱስ ማንሳት የምፈልገው። ብዙ ጊዜ ያልተደፈሩ በተለያየ ቤተ እምነት በክርስትና ስር በሚጠሩት ዘንድ ምናልባት በመጽሐፍ ተጽፎ ሊሆን ይችላል፣ ብዙ ተብሏል ስለ ኢየሱስ። ግን more ራሱን ችሎ በአንደበቱ እንዲህ ነው ብሎ ጠለቅ ያለ ትምህርት የሚያስተምረን ሰው ብዙም አላገኘንም። እኔም ቢሆን ጌታ መንፈስ ቅዱስ በረዳኝ መጠን ነው መልሶቹን የምሰጣችሁ። አንደኛ ኢየሱስ መካከለኛ ነው። ይሄ መካከለኛነት ምናልባት በደንብ አልተሰበክነው ይሆናል እንጂ በአንድም በሌላም የቤተ ክርስቲያኒቱ መጻሕፍት ይናገራሉ። ምናልባት ወደ ቤተ ክርስቲያናችን መጽሐፍቶች ብዙ መሄድ በአሁን ሰዓት አልፈልግም። መጽሐፍ ቅዱስን ወይም እውቅና የማልሰጣቸው ክፍሎች እንዳሉ ሆነው ይሄ 80 አሐዱ ይባላል። በአቡነ ተክለ ሃይማኖት ጊዜ በእሳቸው ጊዜ የታተመ ነው። በመጽሐፍ ቅዱስ ማህበር በአባ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ነው የሚለው። በሳቸው በ1980 በሳቸው ጊዜ የታተመው 80 አሐዱ ነው። እውቅና የማልሰጣቸውን ክፍሎች ከወዲሁ ላሳያችሁ። ለምን እውቅና እንደማልሰጣቸው ሌላ ጊዜ ነግራችኋለሁ በትምህርት መልክ። እነዚህ ክፍሎች እውቅና አልሰጣቸውም። ይታያችሁ ከሆነ በጥቁር እስክሪብቶ አስምሬባቸዋለሁ።
የሰው እጅ ስላለባቸው፣ የሰው መንፈስ ስላለባቸው። ግን የማነበው ጠቅላላ ከ80 አሐዱ ላይ ያለው ነው፣ 66ቱ ክፍል ላይ ማለት ነው። ያ ራሱን የቻለ ሌላ ትምህርት ነው። Anyway ለጊዜው የሚረባንን እንነጋገር። ኢየሱስ መካከለኛ ነው። ሁለተኛ ዋስ ነው። ሶስተኛ ጠበቃ ነው። አራተኛ አማላጅ ነው። አምስተኛ ሊቀ ካህን ነው። ስድስተኛ ሕይወት፣ መንገድ እና እውነት ነው ለሚሉት መልስ አዘጋጅቼላችኋለሁ። መጽሐፍ ቅዱሳዊ መልስ ማለት ነው። አንደኛ መካከለኛ ነው። መካከለኛ ማለት in between፣ among የሚለውን የእንግሊዝኛ ቃል ይተካል። ማዕከል በግዕዙም ያው ነው። ስለዚህ በሁለት አካላት መካከል ያለ ማለት ነው። በአንዱና በአንዱ መካከል ላይ የቆመ ማለት ነው መካከለኛ ማለት። ለምሳሌ አንድ፣ ሁለት፣ ሶስት፣ ሶስት፣ ይሄ መሀል ላይ ያለው መካከለኛ ማለት ነው። ይሄ ሰውና እግዚአብሔር አሉ፣ በመካከላቸው ኢየሱስ አለ። መካከለኛ ነው ማለት ነው። ኢየሱስ መካከለኛ ነው። እንዲገባችሁ ብዬ ነው አስረግጬ የምናገረው። መጽሐፉ እንዲህ ይላል። ዕብራውያን ምዕራፍ 9 ቁጥር 25፣ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ማለት ምንድን ነው? የብሉይ ኪዳኑን ነው የሚያወራ። በብሉይ ኪዳን የነበረውን አገልግሎት ነው የሚያወራው። ወደ ቅድስት እንደሚገባ ይልና ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ዕብራውያን፣ sorry፣ በጣም ምሕረት አድርጉልኝ። ዕብራውያን 9:15፣ ይቅርታ፣ ዕብራውያን 9:15 እንዲህ ይላል። ስለዚህ የፊተኛው ኪዳን ሲጸና ሕግ የተላለፉትን የሚቤዥ ሞት ስለሆነ፣ የሚቤዥ ይገዛቸዋል። ሞት ኃይል አለው፣ ይገዛል። ሕግን የሚተላለፍ ሁሉ በሞት ቁጥጥር ስር ይወድቃል ነው እያለን ያለው። የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ ማን? ኢየሱስ የአዲስ ኪዳን መካከለኛ ነው ይላል። በብሉይ ኪዳን የነበረውን ሕግ ይናገራል። ሕግ የተላለፈ ሁሉ ምን ይሆናል? በሞት መዳፍ ውስጥ ይገባል። ሞት ይቤዠዋል። በዚህ በአዲስ ኪዳን ደግሞ ለተጠሩት ነው የሚለው፣ የዘላለምን ርስት ተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ሆነ ይላል። ድሮ በብሉይ ኪዳን ካህናቱ፣ ሊቃነ ካህናቱ እነ ሙሴም ጭምር በሕዝብና በእግዚአብሔር መካከል አስታራቂ ሆነው፣ አማላጅ ሆነው የመካከለኛነትን ስራ ሲሰሩ ኖረዋል። ዳሩ ግን ፍጹምነትን አላገኙም። ሊያድኑ አልቻሉም። ዘላለማዊ ሊሆን አልቻለም። እነሱ ራሳቸው ሌላ ማዕከላዊ መካከለኛ አስፈለጋቸው። ከእግዚአብሔር ጋር የሚያስታርቃቸው መካከለኛ አስፈለጋቸው እነሱ ራሳቸው። ስለዚህ በአዲስ ኪዳን ያንን ሕግ ሻረ፣ ያንን የዛን ዘመን አገልግሎት ውድቅ አደረገና የእግዚአብሔር አብ ልጅ ኢየሱስ በአዲስ ኪዳን ምን ሆነ? በሰውና በእግዚአብሔር መካከል ገብቶ ሁለቱን ያስታርቅ ዘንድ መካከለኛ ሆነ። ሰውንና እግዚአብሔርን ይዳኝ ዘንድ በእግዚአብሔርና በሰዎች መካከል ሆኖ አስታራቂ ሆነ ማለት ነው። የዘመናት ሽማግሌነቱ ተገለጠ። ክብር ለኢየሱስ ይሁን። ሌላ ጥቅስ ልድገምላችሁ። ዕብራውያን 12 ቁጥር 24። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። መግቢያው ላይ የአዲስ ኪዳን መካከለኛ ወደሚሆን። ስለዚህ በአዲስ ኪዳን ውስጥ መካከለኛ ማንም የለም። ምን እየተባልን ነው ያደግነው? እመቤታችን ቅድስት ድንግል ማርያም መልዕልተ ፍጡራን መትሕተ ፈጣሪ፣ በማእከለ ሰብ ወፈጣሪ፣ በፈጣሪና በሰው መካከል፣ ከፈጣሪ በታች ከሰው በላይ መካከለኛ ናት ተብለን የተማርነው ያደግነው። ግን መጽሐፍ ቅዱሱ እንደዛ አይልም። ይሄ 80 አሐዱ መጽሐፍ አይልም ካለ ከዚሁ መጽሐፍ ላይ የምታመጡትን ቃል ለመቀበል ዝግጁ ነኝ እኔ። እውቅና ከማይሰጣቸው ተረፍ ከሆኑት መጽሐፍቶች ውጪ ያለው 66ቱ ላይ ቤተ ክርስቲያናችንን በዚያ ነው መዳኘት ያለብን። ቤተ ክርስቲያናችንም ደግሞ ያንን ነው ለሕዝቧ ማስተማር ያለባት። ለዚህ ነው እኔ እምሞግታት። ማንንም እሞግታለሁ። እኔ በመጽሐፍ ቅዱስ ከመጣ ማንንም እሞግታለሁ። ብፁዓን ሊቃነ ጳጳሳትንም የቤተ ክርስቲያን መምህራንንም ሁሉንም እሞግታለሁ በመጽሐፍ ቅዱስ። ከመጽሐፍ ቅዱስ ውጭ ከሆነ ግን ቤተ ክርስቲያን ከመጽሐፍ ቅዱስ ውጭ ትምህርት የምታስተምር ከሆነ እሷ ደግሞ ቤተ ክርስቲያን አይደለችም የሚል አቋም አለኝ እኔ። እሺ፣ ሌላው ዕብራውያን 8 ቁጥር 6፣ ዕብራውያን 8 ቁጥር 6 ላይ እንዲህ ይላል፣ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል ይላል። የኢየሱስ የመካከለኛነት አገልግሎት ነው፣ የተሻለ አገልግሎት ነው የሚለው መጽሐፍ ቅዱስ እንጂ ማንም መካከለኛ፣ የሰው መካከለኛ የለውም። በነገራችን ላይ የሰው መካከለኛ ቢኖር ከአብርሃም የተሻለ አይኖርም፣ ከሙሴ የተሻለ አይኖርም፣ ከነ ኢሳይያስ የተሻለ አይኖርም፣ ከነ ኤልያስ ከነ ኤልሳ ወዘተርፈ ከነሱ የተሻለ ሰው አይኖርም። ክብር ለኢየሱስ ይሁን። በአዲስ ኪዳን ግን ኢየሱስ መጣና መካከለኛ ሆነ። እሱ ነው በሰውና በእግዚአብሔር መካከል እውነቱን ፍትሐዊ የሆነውን ነገር ይዞልን የመጣው። ስለዚህ ኢየሱስ ብቻ ነው መካከለኛ እያልኳችሁ ነው። ይህንን አምኖ መቀበል በመጽሐፍ ቅዱስ የምታምኑ ሁላችሁ ይህንን እውነት አምናችሁ ልትቀበሉ ይገባል። ከዚህ መጽሐፍ ውጭ የሚቀበልን ሰው እኔ አወግዘዋለሁ። ለምን ቢባል ከመጽሐፍ ቅዱስ ውጭ የሆነ አስተምሮ ስለሆነ። እሺ፣ አንደኛ ጢሞቴዎስ ምዕራፍ 2 ተራ ቁጥር 5፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ አንድ እግዚአብሔር አለና። ስንት እግዚአብሔር አለ? አንድ እግዚአብሔር አለና በእግዚአብሔርና በሰውም መካከል ያለው መካከለኛው ደግሞ አንድ አለ። በእግዚአብሔርና በሰው መካከል አንድ መካከለኛ አለ አለ። እርሱም ሰው የሆነ ክርስቶስ ኢየሱስ ነው አለ። ኢየሱስ ሰው መሆን ያስፈለገበት ዋና ምክንያት መካከለኛ ሊሆን ነው። እንግዲህ ብዙ ጥቅስ መተኮስ ብዙም ጥቅም ያለው አይመስለኝም። ለጠቢብ ሰብ አሐቲ ቃል ትበቆ ነው የሚለው። ለጥበበኛ ሰው አንድ ቃል ትበቃዋለች። ስለዚህ መካከለኛችን አይናችንን ብናንጋጥጥ በእኛና በእግዚአብሔር መካከል ያለ ኢየሱስ ነው። እግዚአብሔርን የምናየው በኢየሱስ ውስጥ ነው። እግዚአብሔር እኛን የሚያየው በኢየሱስ ውስጥ ነው። ልብ በሉ፣ ልድገመው። እግዚአብሔር እኛን የሚያየን በኢየሱስ ውስጥ ነው። ለምን? ሕይወታችሁ በክርስቶስ ኢየሱስ ተሰውራለች ነው የሚለው። ተሰወረ ማለት ተደብቋል፣ ውስጥ ገብቷል። ስለዚህ የተሰወርንበት ኢየሱስ መታያችን ነው። መታያችን። በዚህ ሃይላንድ ውስጥ ውሃ አለ። ሃይላንዱ ውስጥ አይናችን በሃይላንዱ ውስጥ አልፎ ውሃውን ያያል። አሜን ነው። ገብቷችኋል በደንብ? አይናችን በሃይላንድ ውስጥ አልፎ ውሃውን ያያል። ምሳሌ ነው። ምሳሌ ዘይሐጽጽ ይባላል። ሕጸጽ ወይም ሙሉ ያልሆነ ማለት ነው። እግዚአብሔርም በኢየሱስ ውስጥ አሾልኮ በኢየሱስ መስታወትነት እኛን ያየናል። እኛም እግዚአብሔርን በኢየሱስ ውስጥ ነው የምናየው። እግዚአብሔርን ያየው አንድ ስንኳ የለም። በእቅፉ ያለ አንድያ ልጁ እሱ ተረከው ነው የሚለው። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ የሚለውን ትምህርት ለመድፈር የፈራችሁ ሁሉ መንገድ ከፍቻለሁ። ዋጋ ቢያስከፍለንም የሰይጣን አምባሳደሮች ናቸው ዋጋ ሊያስከፍሉን የሚጥሩ። እነሱን ደግሞ ቀጥቅጥ መዝረይቶ ለሀጥ ነው። ስለዚህ የኢየሱስን ስም እየጠራን እንፋለማቸዋለን። የፈለገ ሰው ይሁን፣ ከኢየሱስ ውጭ መካከለኛ የለም። በእግዚአብሔርና በእኔ መካከል ኢየሱስ ብቻ ነው ያለው። በእኔና በእግዚአብሔር መካከል ያለ ኢየሱስ ነው። ስለ ራሴ እርግጠኛ ነኝ። በሚስቴና በእግዚአብሔር መካከል ያለው ኢየሱስ ነው። በልጄና በእግዚአብሔር መካከል ያለው ኢየሱስ ነው። ስለ እኔና ስለ ቤቴ እርግጠኛ ስለሆንኩ ነው የምናገረው። ስለዚህ ቃሉን ደግመዋለሁ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው አለ። አሁን ከዚህ እውነት የት ትሄዳለህ? መስበክ መፍራት ሌላ ነገር ነው። እውነትን መናገር መፍራት ሌላ ነገር ነው። እውነትን አምኖ ደግሞ በልብ መሸሸግ ሌላ ነገር ነው። ወገኖቼ ኦርቶዶክሳውያን ይሄን ልትቀበሉት ይገባል። ይሄ ትምህርት ነው እኔን ነፃ ያወጣኝ። ነፃ ስለወጣው ነው የማገለግላችሁ። ነፃ ባልወጣማ ኖሮ አድራሻዬ ሌላ ቦታ ነበር የሚሆነው። ነፃ ያወጣኝ የድንግል ማርያም ልጅ የሕያው እግዚአብሔር ልጅ ኢየሱስ ስሙ ይባረክ። ሁለተኛው ኢየሱስ ዋስ ነው። ዋስ ማለት አንድ በወንጀል ተጠርጥሮ ወይም እጅ ከፍንጅ ተይዞ የታሰረን ሰው በሰውየው ስፍራ ራሱን ተክቶ የሚያስፈታ ማለት ነው። ልድገመው። ለምሳሌ አንድ ወንድም አንድ ሰው ወንጀል ሰርቶ ታሰረ። ሌላ አካል መጣና ስለ እንትና ወንጀል እኔ ስፍራውን ልተካና ልታሰር፣ በሚጠየቀው ነገር ሁሉ እኔ እጠየቅለታለሁ፣ እሱ ግን ይፈታ ይላል። እንደዚህ አይነት ሰው ምን ይባላል? ዋስ ይባላል። ጠበቃ አላልኩም፣ ስለ ጠበቃ እናነሳለን። ዋስ ይባላል። ስለዚህ ኢየሱስ ዋሳችን ነው የምላችሁ ከዚህ አንጻር ነው። እሺ፣ ዕብራውያን 7:22። ዕብራውያን 7:22 እንዲህ ይላል፣ እንግዲህ ይቅርታ፣ እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ለሚሻል ኪዳን ዋስ ሆኗል ማለት ነው። ለምን? የዘላለም ካህን ነው። ሊቀ ክህነቱ ላይ ስመጣ አነሳላችኋለሁ። ኢየሱስ የሚሻል ተስፋ፣ ወደ እግዚአብሔር የምንቀርብበት የሚሻል ተስፋ፣ ወደ እግዚአብሔር የቀረብንበት፣ ከታሰርንበት የተፈታንበት ያስፈታን እውነተኛ ዋስ ኢየሱስ። ዋስ ማለት የታሰረን ሄዶ የሚያስፈታ፣ የታሰረው ቢጠፋ እንኳን የሚታሰርለት ነው ዋስ ማለት። ገንዘብ መክፈል ካለበትም ሕይወቱን መገበር ካለበትም ዋሱ ተጠያቂ ነው። ኢየሱስ ማንም ዋስ ሊሆነን አልቻለም። መልአክ አልቻለም። የኢየሱስ እናት ማርያም አልቻለችም። ቅዱሳን ሰማዕታት፣ ደናግላን ወዘተርፈ የምትላቸው ሁሉ፣ ታቦት የምንለው ሁሉ አልቻለም። እንኳን ታቦት ግዑዙ፣ እሱን ደግሞ በሚቀጥለው ፕሮግራም እመጣበታለሁ። ስለ ታቦትም ጥያቄ ስላለ ማለት ነው። እየገባችሁ ነው? ስለዚህ ኢየሱስ ዋሳችን ነው ማለት ነው። ዋሴ ጠበቃዬ የምትባል እመቤት ድንግል ማርያም የምትባል ነገር የለችም፣ የለም። ህዝቡን አትዋሹት። የምታስተምሩ መምህራን ተብዬዎች ውሸታም ውሸታም ስላችሁ ቅዱስ ስድብ ነው፣ ስለዋሻችሁ ነው። አትዋሹ። ጤናማ ትምህርት አስተምሩ። ሰንበቴ እያበላ ጮማ እየቆረጠ ጠጅ እያጠጣ በውስኪ እያለቀለቀ እያኖረ የሚንከባከብህን ውሸት አታስተምረው እባክህ። እግዚአብሔርን ፍራ። ቄሱ፣ ሰባኪው፣ መምህራን እግዚአብሔርን ፍሩ። ኢየሱስ ዋስ ነው። ዋስ ሆኖ ያስፈታን እሱ ነው። ዋስ ሆኖ ከሲኦል የታደገን፣ እኛን ከሲኦል ሊያወጣ ወደ ሲኦል ወረደ። እኛ ወጣን፣ በአካለ ነፍስ ወረደ። እሺ፣ ሶስተኛው ኢየሱስ ጠበቃ ነው። ኢየሱስ ምንድን ነው አልኳችሁ? ጠበቃችን ነው። ጠበቃ ማለት ደግሞ ምንድን ነው? ጠበቃ ማለት ተከሳሹ በሌለበት በዳኛው ፊት ሄዶ የሚሟገትለት ማለት ነው። ተከሳሹ ላይኖር ይችላል፣ ሊኖርም ይችላል። ግን የወንጀለኛውን ክስ የተከሳሹን የክስ አጀንዳ በባለቤትነት ተቀብሎ የሚሟገት ማለት ነው ጠበቃ ማለት። እና ኢየሱስ እንደዛ አላደረገም። ኢየሱስ ጠበቃችን ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 2። አንደኛ ዮሐንስ ምዕራፍ 2 ቁጥር 1፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ሁለት ነገር ላስይዛችሁ እፈልጋለሁ። በተለይ አንድ ቦታ ሲሰበክ ሰምቻለሁ። ሰባኪው እንግዲህ ኃጢአትን ሲያበረታታ ስለሰማው አንተ ሰባኪ ተስተካከል፣ ይህን ትምህርት ስማና። ጸሐፊው ዮሐንስ ነግሬያቸዋለሁ። ጥቅሱን ለመድገም ያክል አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ነው። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ አለ። ኃጢአትን አታድርጉ ነው እያለ ያለው። ቀጥሎ ግን ምን አለ? ማንም ኃጢአትን ቢያደርግ ማለት ምን ማለት ነው? ተሳስቶት ቢሰራ፣ ገና መዳኑን ዕለት ዕለት የሚፈጽም፣ ገና በቅድስና እያደገ ያለ፣ ገና በትንሣኤ መቤዠቱን የሚጠብቅ፣ ገና በትንሣኤ ያልከበረ ስጋ፣ ሙሉ ደህንነቱን ያላገኘ ስጋ ስለለበሳችሁ ነው ውስጡ። መጽሐፉን ተርጉሙት በመንፈስ ሆናችሁ። ኃጢአት ብትሰሩ እንኳን አትስሩ እያለ ነው። ላለመስራት ነው እውቅና እየሰጠ ያለው፣ ለመስራት ሳይሆን። ግን አንዳልጧችሁ ብትወድቁ፣ ተሳስታችሁ ኃጢአት ብትሰሩ ለእናንተ የሚሆን ጠበቃ ከአብ ዘንድ አላችሁ፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው አለ። ወዶ ኃጢአት የሰራ እንኳን ጠበቃ ሊቆምለት ንስሐም የለውም። ለምን? ልቡ ደንድኖ ወዶ ነው እየሰራ ያለው። ምሳሌ ልንገራችሁ። ዓለሙና ከበደ እኩል አይነት ልብስ ለብሰው ሁለቱም ዓለሙ ወደ ሰርግ ቤት ሄደ፣ ከበደ ደግሞ በጭቃ ለመንከባለል ሄደ። እኩል ተቀባብተው፣ እኩል ተኳኩለው፣ እኩል አምሮባቸው ዓለሙ ወደ ሰርግ ቤት ሲሄድ ጭቃ እንዳልጦት ወደቀ። ከበደ ደግሞ ሆን ብሎ ፕሮግራም ይዞ በጭቃው ሲንከባለል ዋለ። ከሁለቱ የትኛው ነው ጭቃውን ተጸይፎ ኃጢአቱን ሊታጠብ ፈቃደኛ የሚሆነው? አንዳልጦት የወደቀው እንደምትሉኝ እርግጠኛ ነኝ።
ያኛውን ታጠብ ብትሉት እንኳን ይመታችኋል። አይ ፈቃደኛ አይደለም። ኃጢአት ወዶ የሰራ ሰው ወዶ በጭቃ እንደተንከባለለ ቁጠሩት። አንዳልጦት በጭቃ የወደቀ ሰው ደግሞ ፈጥኖ ጭቃውን እንደሚታጠብ ሁሉ፣ እንደሚጸየፍ፣ እንደሚያፍር ሁሉ በድንገት ተሳስቶ ኃጢአት የሰራ ሰውም ወዲያው ንስሐ ይገባል። ወደ እውነተኛው ሊቀ ካህናት ወደ ኢየሱስ ያንጋጥጣል። ባለበት ሁኔታ ባለበት ስፍራው ነው። ፕሮግራም አይዝም፣ ቀን አይቀጥርም። ወዲያው ባለበት ወዲያው ኃጢአት ላይ መዘፈቁን ሲባንን ወደ እውነተኛው ሊቀ ካህናት ወደ ኢየሱስ ማረኝ እያለ ይጮኻል። አብን ያረካው የኢየሱስ ደም ሁልጊዜ ለእኔና ለእናንተ ደግሞ ለጥብቅና ይቆማል። እግዚአብሔር የረካው በልጁ በኢየሱስ ደም ብቻ ነው። ስለዚህ አባት ሆይ በልጅ በኢየሱስ ደም ከዚህ በደሌ እጠበኝ ስትሉት immediately አንደኛ ዮሐንስ ምዕራፍ 1 ወደ ሰባተኛው ተራ ቁጥር ገደማ ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ ስለተጻፈ ወዲያውኑ እግዚአብሔር ለልጁ ደም ሲል ከበደላችን ያነጻናል ማለት። ወደው ኃጢአት ለሚሰሩ ግን ንስሐም የላቸውም ይላል። ኢየሱስ ክርስቶስን ደግመው ይሰቅሉታል ይላል። ደሙን ያክፋፉታል ይላል። ዕብራውያን 10 ከ26 እስከ 29 ያለውን አንብቡ። ዕብራውያን 10 ከ29፣ ይቅርታ፣ ከ26 እስከ 29 ያለውን አንብቡ። እንደገና ዕብራውያን 6 ከ4 እስከ 6 ያለውን አንብቡ። በቃ የንስሐ እንኳን ስፍራ የላቸውም ነው የሚለው። ሰው ከዳነ በኋላ እንዴት ኃጢአት ይሰራል? እሺ፣ ሌላው ሁለተኛ ጴጥሮስ ምዕራፍ 2 ከ20 እስከ 22 ውሻ ተፍቶ ወደ መላስ ይላል፣ እሪያ ታጥቦ ወደ መንከባለል ይላል። እግዚአብሔር ስሙ ብሩክ ይሁን። በሚቀጥለው ቀን ነገ እንደ ጌታ ፈቃድ ኔትወርክ ቢሰራልኝ ነገ በዚህ ሰዓት ከ1 ሰዓት ተኩል ጀምራችሁ ጠብቁት። አማላጅነቱን ሊቀ ካህንነቱንና ሕይወት፣ መንገድ፣ እውነት የሚሉትን ደግሞ በነገው ዕለት እንጠቀልላለን። ያስተማረን እግዚአብሔር ስሙ ብሩክ ይሁን። አምላካችን እግዚአብሔር ሆይ ስላስተማርከን ተመስገን። ሁሉ ሲሆን ለስም ክብር ይሁን። በምትወደው ልጅህ በኢየሱስ ስም አሜን። ወስብሐት ለእግዚአብሔር። ተባረኩ።